ከሰሞኑ የነዋሪዎቿን የውሃ ጠማን ጥሪና ቆሻሻዋን ባለማንሳቷ በተደቀነ የጤና ስጋት ጩኸት ያስተናገደችው ሐረር ወዲህ ደግሞ ሌላ ችግር ተከትሏታል። ህገወጥ የመሬት ወረራና ስርዓትን ያልተከተለ ግንባታ። ከተማዋ የራሷ ማስተር ፕላን ይኑራት እንጂ ህጉም መመሪያውም ከሚፈቅደው በተቃራኒ ከተማዋ ይጠበቅልኝ ስትል ያስቀመጠቻቸው ቦታዎች ሳይቀሩ የቅርምቱና ህገወጥ ወረራው ሰለባ ሆነዋል። ቁጥሮች ሐረር ተፈተንኩበት ያለችውን የመሬት ወረራ መጠን ስፋትና አሳሳቢነት ይገልጻሉ።
አብዛኛው የመንግስት መሬት በዘበኛ ይጠበቅ የነበረ፣ የዘበኛ ቤት የነበረው፣ በጥበቃ እየተጠበቀ የነበረ መሬቶች አብዛኛው መሬቶች ሙሉ በሙሉ ማለት ይቻላል ተዘርፈዋል። ወደ 107 ሄክታር መሬት ነው በዘራፊዎች የተዘረፈው።
በቅርቡ ተከስቷል ስለተባለው የመሬት ወረራ ነዋሪዎች የተመለከቱትን፣ በመውጣት መግባት እንቅስቃሴ የታዘቡትን ያስቀምጣሉ።
ህገወጥ ቤቶች አሉ። ህገወጥ ቤቶች ይሰራሉ። የትምህርት ቤት አጥር ይፈርሳል። እሱን በግለሰብ እንትን እንደፈለጉ እያደረጉ ስለሆነ
ክፍት ቦታ፣ ብሎክ የሆኑ ቦታ፣ ቦክስ የሚሉት ቦታዎች እነሱ ሁሉ ተወረዋል። እና ስለዚህ የመንግስት መሬት የተሰራ ቤት መዓት ነው። ድርጅት ይላሉ፣ መኖሪያ ቤት ይላሉ፣ ማንም መቆጣጠር የለም።
በነዋሪዎቹ አንደበት እንዲህ የተገለጸው ህገወጥ የመሬት ወረራው ቀደም ሲል የማህበረሰብ አሊያም የመንግስት የነበሩ ቦታዎችን በአንድ ሌሊት ከእጃቸው እያስወጣ ቀጥሏል። ሰለባ ከሆኑት አንዱ ደግሞ የአው አብዱል ትምህርት ቤት።
ችግሩ የተጀመረው ሐምሌ ወር ላይ ነው 2010 ላይ። አሁን በሰሜን በኩል ያለውን አጥር ከ400 ሜትር በላይ የብሎኬት አጥር ግንብ አፍርሰው ነው ወደ ትምህርት ቤቱ ይዞታ ቅጥር ግቢ የገቡት። ልጆች ስፖርት የሚወጡበት ሜዳ የለም፣ ሜዳው ተይዟል። በተጨማሪም ሽንት ቤት አካባቢ አንደኛ ደረጃ ሽንት ቤት ላይ ቤት ተሰርቶበታል። Plus ግቢ ውስጥ ቤት እየሰሩ ያሉ ሰዎች ያንን ሽንት ቤት ነው፣ የተማሪውን ሽንት ቤት ነው እየተጠቀሙ ያሉት።
ወረራው በዚህ ብቻ የቆመ አይደለም። የክልሉ ፖሊስ ኮሚሽን እንደሚያረጋግጠውም የሐረር ከተማ መገለጫ ሆኖ በዩኔስኮ የተመዘገበው ቅርስ ጀጎል ግንብ ከዩኔስኮ ጋር በነበረው ውል ዙሪያው ነፃ እንዲሆን ቢታሰብም ከወረራው መዳን አልቻለም።
ከፍተኛ የሆነ የህገወጥ መሬት ወረራና ህገወጥ ግንባታዎች በክልሉ እየተስፋፋ ያለበት ሁኔታ ነው ያለው። ዩኔስኮ ለግንባታ መፈቀድ የለበትም የሚል ውሳኔ ያስተላለፈበት ይዞታ ነው። አሁን ታርሶ ግለሰቦች በኃይል ይዞት እየተጠቀሙበት ያለው።
ይኸው ግንባታ የመቃብር ስፍራዎችን፣ የሃይማኖት ተቋማትንም ይዞታ ነክቷል።
ጊዮርጊስ ላይ የመቃብር ቦታ ላይ ተመሳሳይ፣ ሐኪም ጋራ ላይ ትልቅ መሬት የተያዘ እንዳለ ተወረዋል። የከተማውን ማስተር ፕላን ባልጠበቀ ሁኔታ ቤቶች እዛ አካባቢ ላይ በስፋት እየተገነቡ ነው ያለው። በየቀኑ ነው እየተገነቡ ያለው።
የክልሉ ከተማ ልማትና ኮንስትራክሽን ቢሮ እንደሚለው ግንባታዎቹን ለማስቆም የተደረገው ጥረት አልተሳካም።
በዚህ ዙሪያ ላይ ጥንቃቄ መደረግ አለበት ብለን ለህብረተሰቡ ግንዛቤ ለመስጠት ተሞክሯል። ነገር ግን ማንም ሊሰማ አልተቻለም። ሊሰማም ፈቃደኛ የሆነ ሰው የለም። Even ህገወጥ ግንባታ ለማፍረስ ሲኬድ ብዙ ሰዎች እየተደበደቡ ማፍረስ በማይችሉበት ደረጃ ላይ ደረሰ። መጨረሻ ላይ ፖሊስም ይህን ጉዳይ እንዲህ ሆነ ብለን በምናመለከትበት ሰዓት እኔም ከአቅሜ በላይ ነው፣ ሄጄ መጋፈጥ አልችልም እስከ ማለት ደረጃ ላይ የደረሰበትና ከተማ ልማት ከአቅም በላይ ነው። ፖሊስም ደንብ አስከባሪያችንም ይህንን ማስከበር ያልቻለበት ደረጃ ነው ያለው።
ለመሆኑ ህገወጥ ግንባታውም ይሁን የመሬት ወረራው ሲስፋፋም የህግ አካላት የት ነበሩ? ፖሊስስ ለምን ህግ የማስከበር ስራ አልሰራም? ለክልሉ ፖሊስ ኮሚሽን ያቀረብነው ጥያቄ ነው።
ሕግ ማስከበር አልተቻለም ማለት ነገሩ የኛ ምክንያት ባይሆንም እዚያን ለማድረግም ያለው ሁኔታዎች ምቹ አልነበሩም። እኛ ጋር ያለው ተቋማችን ውስጥ ያለው ክፍተቶች አሉ። እዛ ላይ የተፈጠሩ ተቋሙ ላይ የተሰሩ ስራዎችም አሉ።
ከቀን ወደ ቀን እየጨመረ ለመጣው የመሬት ወረራና ህገወጥ ግንባታ መበራከት ፖሊስ በጸጥታ ኃይሉና በወረዳ መዋቅር ላይ ያሉ የመንግስት ኃላፊዎች በቅንጅት አለመስራትን ምክንያት ያደርጋል። በጸጥታ ምክር ቤት የሚወሰኑ ውሳኔዎች ተግባራዊ አለመሆንም ሌላው ምክንያት ነው ይላል። በእስካሁን ሂደትም እርምጃ የተወሰደባቸው የሉም። አሁን የመሬት ወረራው የከተማዋ ከፍተኛ የጸጥታ ስጋት እየሆነ እንደመጣ ነዋሪዎች ያነሳሉ። የክልሉ ፖሊስም በጸጥታ ምክር ቤት ሊታዩ የሚገባቸው ጉዳዮች በቀጣይ ማየትን እንደ መፍትሄ ያስቀምጣል።
ዋናው አሁን ችግራችንን already ተለይቶ ታውቋል። አሁን ምኑ ጋር ችግር አለብን፣ የቱ ጋር ነው ችግሩ የሚለው ተለይቷል። አሁን ምንድን ነው የሚያስፈልገው፣ እንዴት ነው ያን ችግር ማከም የሚቻለው የሚለውም የራሱ የሆነ አካሄድ አለው። ትልቁ ችግር እኛ ጋር ያለው እንደ ጸጥታ ኃይል እንደ ፖሊስ የአመለካከትና የአስተሳሰብ መዛነፎች ናቸው ጎልቶ የሚታዩ።
የሐረርን ሰላም ከተፈታተኑ ጉዳዮች ቁንጮው የሆነ የመጣው ችግር ግን አሁንም እንደቀጠለ ነው።